Many have a misconception about Fano, the freedom fighter. They say he is a robber and a terrorist. But the truth is that this is not ideal. It provides aid to the needy, protects the bank, and ensures that fertilizer is delivered properly. Fano construct a road as you see at the background. Fano is never a terrorist, Fano is a freedom fighter. When the Amhara people did not find an answer to their question in a peaceful way, they went into the forest and started fighting. Genocide committed in the name of Fano has not yet been recorded. When he takes prisoners, he follows the international law of war. Fano's soldiers are humanitarian and compassionate. They protested the genocide, displacement, killing, defamation, humiliation, land invasion, violation of human rights imposed on the Amhara people and marched to the battlefield. When Fano was founded, it was small in number and incomplete, but now it is growing and operating at the command level of the army. And Fano is not a terrorist but a freedom fighter. They say that the current Prosperity Party has betrayed the Amhara people. They say that our lands called Araya and Wokate have been given to an undeserving party. We helped the Defense Army together during the Tigray War, but the day after the victory, Kaden came armed to destroy us. Therefore, they say that the terrorist is the Ethiopian government.
እንግዲህ ክቡራን አድማጭ ተመልካቾቻችን ጋዜጠኛዋን ሰምታችኋታል። ዓለም አቀፍ ሚዲያዎች ስለ ፋኖ እየዘገቡ ነው። የፋኖ ትግል በነገራችን ላይ ገና 2 ዓመት እንኳን አልሞላውም። ውጥን ትግል ነው። ባደረጋቸው ተጋድሎዎች እና በቆየባቸው ጊዜዎች ግን እጅግ በጣም አመርቂ የሆነ ውጤት ማስመዝገብ የቻለ ነው። ህወሓት እንግዲህ ደርግን ሲደመስስ ለድፍን 7 ዓመታት ተዋግቶ ነው። ፋኖ ደግሞ ገና በ2 ዓመት ይህን ታክል ለውጥ ካመጣ በጣም የሚገርም ነው። አንዳንድ ሰዎች ከዚህ በፊት እንደዚህ አይነት ቪዲዮ ከሲኤንኤን በቀጥታ ወስደን አቅርበንላችሁ ነበር። Link ላክልን፣ እንዲሁም ሌሎች መረጃዎችን ስጠን፣ በቀጥታ ሲኤንኤን ላይ ገብተን እንየው ያላችሁን ነበራችሁ። Link ከፈለጋችሁ እሰጣችኋለሁ። ሲኤንኤን ላይ ገብታችሁ ማየት ትችላላችሁ። እና አንዳንዶቻችሁ ደግሞ ከአድማጭ ተመልካቾቻችን መካከል ማለት ነው ኧረ የትርጉም ያለህ ትርጉም የሚተረጉምልን ያላችሁኝ ያላችሁ፣ ትክክል ነው። ትርጉሙን እኛ እንተረጉምላችኋለን። አሜሪካን ሀገር እየኖርን ለትርጉሙ አንቸገርም። ግን እያንዳንዱን ቃል በቃል ላይሆን ይችላል። አጠቃላይ የተናገረችው ምንድን ነው ያለችው ጋዜጠኛዋ፣ ብዙ ሰዎች በተለይ ብዙ ዓለም አቀፍ የህብረተሰብ ክፍሎችም ስለ ፋኖ የተሳሳተ ግንዛቤ አላቸው። አሸባሪ ነው ብለው ያስባሉ። ይህን ደግሞ ስም የለጠፈበት ገዢው ብልጽግና ፓርቲ ነው። ነገር ግን ፋኖ አሸባሪ አይደለም። ፋኖ ለነፃነቱ የሚታገል የነፃነት ታጋይ ነው እንጂ። ይኸው እንደምትመለከቱትም መንገድ እያሰራ ነው። ማዳበሪያ ለህብረተሰቡ እያከፋፈለ ነው። የተለያዩ መሰረተ ልማቶችን ይጠብቃል። ባንክ ገብቶ አይዘርፍም። እንዲሁም ትልቁ ነጥብ የተናገረችው ጋዜጠኛዋ በፋኖ ስም እስካሁን የተመዘገበ የዘር ማጥፋት ወይም genocide የለም፣ የ genocide ወንጀል record የለበትም ይላል። እንግዲህ TPLF አሸባሪ ነበር። በ TPLF ስም የተፈጸመ genocide የትየለሌ ነው። ያው ምን ይደረጋል፣ የምድራዊ ንጉስ መፍትሄ ስለማይሰጥ ማንም መፍትሄ ሳይሰጥ የአማራ ደም ፈሶ ቀረ። በማይካድራ ብቻ ስንት ንጹሐንን አማሮችን ነው ጨፍጭፎ የሄደው ብታዩ። በአማራ ክልል በጦርነት በገባባቸው አካባቢዎች በተለይ በዚህ በወገል ጤና በሚባል በደላንታ በሚባል አካባቢ በገባበት በራያ፣ በአላማጣ፣ በቆቦ ስንት ንጹሐንን ነው ጭፍጭፍ አድርጎ የዘር ማጥፋት አጥፍቶ የሄደው። አብይ አህመድ ስንት ንጹሐንን ነው በየቦታው በየቦታው በመድፍ እየገደለ ያለው። ፋኖ ግን እስካሁን በስሙ record የሆነ የ genocide ወንጀል የለበትም ነው እንግዲህ። ከዛ በተጨማሪ እንግዲህ ጋዜጠኛዋ የተናገረችው ምንድነው? በጣም የሚገርመው ፋኖ ሰብአዊ ነው፣ ሩህሩህ ነው ብላለች። ሰምታችኋት በደንብ መጀመሪያ አዳምጡ። አሁን ለአድማጮቻችን አንድ የምነግራችሁ ትልቅ ነገር ቪዲዮዎችን ቆረጥ ቆረጥ አድርጋችሁ አለፍ ብላችሁ አትውጡ። ይሄ ራሱ ፋኖነት ነው። ሙሉውን ሳታዩ ሳትረዱ አትውጡ። Comment አድርጉ፣ support አድርጉ፣ አይዟችሁ በሉን። አንዳንዴ ከእናንተ ከአድማጮቻችን ሞራል ካላገኘን ለመስራት እንቸገራለን እና እንደዚህ አይነት ሞራል ሁኑ። የእነሱ ሚዲያዎች እዩዋቸው እንዴት እንደሚደጋገፉ፣ እንዴት super chat እንደሚደራረጉ፣ እንዴት ቪዲዮቸውን አቅራቢዎቹ እንዴት እንደሚያመሰግኑ።
ተመልከቷቸው። እኛ የፋኖ በነገራችን ላይ ስለ ፋኖ የሚዘግቡ ሚዲያዎች እየተፈለጉ ከዩቲዩብ እንዲወርዱ እየተደረጉ ነው። የኔን በትናንትናው ዕለት ነግሬያችኋለሁ። ሊያዘጉ ብዙ ጥረው ነበር። እኔ አሜሪካን ሀገር ነው ያለሁት። በሚቻለው አቅም ተከራክሬ አስከፍቻለሁ። ዩቲዩብ በሩ ድረስ እሄዳለሁ። እኔ በሩ ድረስ እሄዳለሁ። ማንም ዩቲዩብ ቻናሌን አይነካትም ለማለት ነው። ምክንያቱም እየዘገብን እያቀረብን ያለ ነው እውነተኛ መረጃ፣ መሬት ላይ ያለ መረጃ ነው። የአማራ ሕዝብ ድምፅ የሚሆነው አጥቶ ታፍኖ እንዲቀር ለምን ይፈረድበታል እንዴ? ስለ አማራ ክልል ሕዝብ እኮ የሚናገር አንድም የ mainstream ም ሆነ የ social media የለም፣ የፋኖ ሚዲያዎች ካልሆኑ በቀር፣ እነ ደረጀ ሀብተወልድ ካልሆኑ በቀር፣ እነ መሳይ መኮንን ካልሆኑ በቀር፣ እነ ሀብታሙ አያሌው፣ ስንቶቹን ኢትዮ 251 ላይ ያሉ የሚገራርሙ ወንድሞቻችን በስም ጠቅሰን መጨረስ ስለማንችል ነው፣ ዘርዝረን ስለማንጨርስ በጣም ብዙ ስለሆኑ እንደው ዋና ዋናዎችን አለፍ አለፍ ለመጥቀስ ያክል ነው። እነዚህ ካልሆኑ በቀር እኮ አሁን ስለ አማራ ሕዝብ የሚናገር የለም። በነገራችን ላይ የአማራ ሕዝብ በረሃብ እያለቀ እንደሆነ ታውቃላችሁ። ስንቶቻችሁ መረጃ አላችሁ? ስንቶቻችሁ ሰምታችኋል? አንዲትም እርዳታ እኮ ወደ አማራ ክልል ትርጉ ብሎ እኮ አይገባም። እንዴ የአማራ ሕዝብ እኮ በአሁኑ ሰዓት ታፍኖ ነው ያለው እኮ፣ ታፍኖ ነው ያለው። ለዚህ ህዝብ ድምፅ መሆን፣ ለዚህ ህዝብ ድምፅን ማሰማት ዩቲዩብ የሚያዘጋ ከሆነ የዩቲዩብ ዓላማውስ ምንድን ነው የሚሉ ጥያቄዎችን ያስነሳል። ስለ ሰብአዊ መብቶች ጥሰቶችን የሚዘግቡ ሚዲያዎች የሚዘጉ ከሆነ ምንድን ነው ዓላማው? የሚያዘጉበትን ሚስጥር ግን ብታውቁ ተደራጅተዋል። ብልጽግና ያደራጃቸው በጣም የተደራጁ ብዙ ሰዎች ሆነው ተሰብስበው አንድ ላይ ሪፖርት በማድረግ ዩቲዩብ ደግሞ ከተለያየ የህብረተሰብ ክፍል ሪፖርት የሆነ ስለሚመስለው ዩቲዩቦችን ይዘጋል። ስለዚህ በዚህ መንገድ ነው ስራቸውን እየሰሩ ያሉት። ይህን በደንብ ደርሰንበታል። እኛም lobby እያደረግን ነው እና እንግዲህ ይህን ይመስላል ክቡራን አድማጭ ተመልካቾቻችን። የአማርኛውን part ደግሞ የቪዲዮውን የአማርኛውን part ሙሉውን እንለቀዋለን። እዚህ ቀጥለን የእንግሊዝኛው part ተለቋል። የአማርኛው part ደግሞ እኛም ቪዲዮ በሌላ ኮፒ ስላለን የአማርኛውን part ሙሉውን እንለቀዋለን። እኛ ከወዲሁ ተሰናብተናል። ሙሉውን አዳምጡት። ፋኖዎቹ መንገድ እንዴት እንዳሰሩ፣ የየት አካባቢ ፋኖዎች እንደሆኑ፣ እነማን እንደሆኑ ዝርዝሩን ከእነሱ አንደበት አዳምጡ።
ያው እኛ የምንገኘው በአማራ ፋኖ በጎጃም በሳሙኤል አወቀ ክፍለ ጦር በጎንቻ ብርጌድ የታምረኛው ባረ ጊዮርጊስ ሻለቃ አዛዥ ነኝ። እዚህ የምናሰራው መንገድ ከ15 እና ከ20 በላይ ቀበሌዎችን የሚያገናኝ መንገድ ነው። መንገዱ እስከ ታች እስከ ገሰስ ሚካኤል እና እስከ ኢዛና የሚባል ሀገር ይወርዳል። ይህንን መንገድ የምናሰራበት ዋናው ትልቁ ነገር ያው ለህዝብ ስለምንታገል በአንድ እጃችን አፈሙዝ በአንድ እጃችን ልማትን ይዘን ስለምንጓዝ በዚህ መንገድ እንደሆነ እንዲታወቅልን ስለምፈልግ ነው። ከዛ ውጭ ይህ መንገድ የምናሰራበት ትልቁና ትልቁ ዓላማ ለህዝብ ቢሆንም ነገም ሊደገፍና እንደዚህ መንገዱ ቀጥሎ በሌላ በዘመናዊ መንገድ እንዲሰራ የማድረግ ስራ እንዲሰራ አሁን እንጠይቃለን፣ እንዲሰራም እናደርጋለን። ስለዚህ መንገዱ ያው የሚታየው አሁን በስራ ላይ ይገኛል እንትኑ ኦፕሬተሩ። ይህንን ደግሞ የሚያሰራው የክፍለ ጦሩ አመራሮች አሉ። የብርጌዱ አመራሮችን በተካተቱበት እዛ የሚያሰራው እዚህ ኦፕሬሽን የሚሰራው ደግሞ የታምረኛው ባረ ጊዮርጊስ ሻለቃ በሚገኝበት ቦታ በዚያ ቀጠና ነው የሚገኘው። ይህ ቀጠና ለጠላት ቅርብ ነው። ጠላትም ያውቃል እንደሚሰራ፣ እያለፈ እያገደመም እያየው ስለሆነ በየሰዓቱ እያዩት ስለሆነ ጠላት ነው ያው የጠላት ቁመናም እስከዚህ ድረስ መድረሱን ያው ለህዝብ ሊረዳ ይገባዋል ብዬ ነው የማምነው። ምክንያቱም እኛ የራሳችን በቀኝ እጃችን አፈሙዝ በግራ እጃችን ልማትን ይዘን በምንጓዝበት ሰዓት መንግስት ይህንን ማስቆም በማይችልበት ደረጃ መሆኑን ከዛሬ ጀምሮ ሊታወቅ ይገባዋል ማለት ነው። ለዚህ ጨርሻለሁ። አመሰግናለሁ።
እሺ፣ ፋኖ ምክትል መቶ አለቃ ውበቱ ጌቴ ይባላሉ። ከአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር አራተኛ ክፍለ ጦር ጎንቻ አረዘ ጎንቻ ብርጌድ ታምረኛው ባረ ጊዮርጊስ ሻለቃ ነው። ይህ እንደምትመለከቱት ወይም ጓደኛዬ እንደገለጸው ፋኖ በልማት ላይ፣ ፋኖ በእድገት ላይ፣ ፋኖ በህብረተሰብ ለውጥ ላይ የሚሰራ ኃይል ነው። መንግስት ያው እንደምታውቁት ማንኛውም ማህበረሰብ ማንኛውም ህዝብ እንደሚያውቀው መንግስት ፋኖ ሌባ ነው፣ ፋኖ አጭበርባሪ ነው ብሎ የሚያንቀሳቅሰው ወይም የሚዘነው ፖለቲካ የሀሰት ፖለቲካ መሆኑንና ፋኖ ልማትን የሚወድ፣ ህዝብ ማህበረሰብ የሚጠቅሙ ነገሮች ማንኛውም ፕሮጀክት እንዲመጡ እንዲሰሩ፣ የውሃ፣ የመብራት እንዲሁም የመንገድ ስራዎች እንዲሰሩ ይፈልጋል። አሁንም ዛሬም ነገም የምናሰራው ይሄ ነው። የታምረኛው ባለ ጊዮርጊስ ሻለቃ አመራርና አባላት ይህንን mission ይዛ ከጨሞ አካባቢ ተነስቶ ወደ እነገሽ የሚደርሰው ወይም ኢዛና ገሰስ የሚደርሰው መንገድ በርካታ ቀበሌዎችን ያገናኛል። ብዙ መሰረተ ልማቶች ያለው ቀበሌ ነው ያለው መስመር ነው። መንገዱ ለበርካታ ጊዜ ተቋርጦ ቆይቷል። መንግስት እንዲሰራው በጀት ተመድቦ የነበረ ሲሆን ግለሰቦች በልተው ግን መንገዱ ሳይሰራ ለበርካታ ጊዜ አገልግሎት ሳይሰጥ ማህበረሰቡን ሳያገለግል የቆየ መንገድ ነው። አሁን ይኸው እንደምትመለከቱት መንገዱን እያሰራ ነው እንገኛለን። መንገዱ የሚሰራው ማህበረሰቡን እንዲያገለግል፣ ማህበረሰቡን ከተለያየ ቦታ እንዲያገናኝ፣ በክረምትም ሆነ በበጋ ማንኛውም ተሽከርካሪ ተንቀሳቅሶ ከቦታ ቦታ የሚፈልገውን ነገር እንዲያደርግ እያደረግን እንገኛለን ማለት ነው። የፋኖ እንቅስቃሴ የልማትና የተለያየ አውታር የሚሰሩ ማንኛውም የልማት ድርጅቶችን የማንከለክል መሆኑንና ማንኛውም ከእንግዲህ በኋላ ማንኛውም ድርጅት ፋኖ ይዘርፋችኋል፣ ፋኖ ይሰርቃችኋል፣ ፋኖ ያግታችኋል እየተባለ የሚነዛው ፖለቲካ የሐሰት ፖለቲካ መሆኑን አውቃችሁ በየትኛውም የልማት ዘርፍ ተሳትፋችሁ ከፖለቲካ ስራ ነፃ ሆናችሁ ማንኛውንም እንቅስቃሴ እንድታደርጉ ልማት እንድታለሙ እንላለን። አመሰግናለሁ።
ሳሙኤል አወቀ ክፍለ ጦር የህዝብ ግንኙነት ነኝ። አመሰግናለሁ። ስሜ ባየ ደስታ ይባላል። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የህዝብ ግንኙነት ነኝ። ዛሬ የምንገኘው በጎንቻ ሶነሴ ወረዳ በቦሸራ ጊዮርጊስ 031 ቀበሌ ነው። ዛሬ የተገኘንበት መሰረታዊ ጉዳይ ከጨሞ ጊዮርጊስ እስከ ነገሽ ድረስ ያለውን ከ30 ኪሎ ሜትር በላይ የሚሆን የገጠር መንገድ እያሰራን ያለ ነው። ዛሬ የመጨረሻው ምዕራፍ ላይ ያለ ነው። ስራውን በማጠናቀቅ ለህብረተሰቡ ርክክብ የምናደርግበት ቀን ነው። Probably ዛሬ ሙሉ ለሙሉ በሚያስችል ሁኔታ የመንገድ ስራውን ጨርሰናል። እንደሚታወቀው እንግዲህ የአማራ ፋኖ ትግል በተጠናከረ ሁኔታ በአውደ ውጊያዎች ተጠናክሮ ነው የቀጠለው። ይህ ማለት ግን almost የመንግስትን መዋቅር በ3 ቀን ውስጥ ያፈራረስነው ከ8 ወራት በፊት ነበረ። ዛሬ ግን እኛ በአንጻራዊነት የመንግስትን መዋቅር ሙሉ ለሙሉ በመቆጣጠር መንግስታዊ ዝርጋታዎችን የራሳችንን ስርዓትና መመሪያዎችን በማውረድ ህዝብን እያስተዳደርን እየመራን እንደዚህ መሰረታዊ ልማቶችን እያዋቀርን መሰረታዊ ልማቶችን እየሰራን ያለ ነው። በዚህ ሁኔታ እንግዲህ የትግሉ የመጨረሻ ምዕራፍ መሆኑን የዛሬው ቀን ወይንም ይህ ዝግጅታችን በተጨባጭ ማሳያ ሆኖ ነው ያገኘ ነው። እንደሚታወቀው የአብይ አህመድ መራሹ የብልጽግና ስርዓት ሆቴሎችን፣ መናፈሾችን እና ፓርኮችን ለመስራት በሚሊዮን ዶላር የሚቆጠር ገንዘብ ፈሰስ ያደርጋል። ይህም እንግዲህ ለቤተ መንግስቱና ለሹማምንቱ መዝናኛ ካልሆነ በስተቀር የኢትዮጵያ ሕዝብ ብሎ ለአዲስ አበባ ሕዝብ እንዲሁም በየክፍለ ሀገሩ ለሚቋቋሙ ህዝቦች የሚጠቅምም የሚበጅም ምንም አይነት ኢኮኖሚ ፋይዳም የሌለው ሆኖ ያገኘ ነው። በአንጻራዊ ግን እኛ ከ30 ኪሎ ሜትር በላይ የሆነ የመንገድ ስራ ስንሰራ እስካሁን ከ150 ሺህ ብር በላይ በታች ወጪን ያወጣ ነው። ስለዚህ ትግላችን ተጠናክሮ ይቀጥላል። ይህ የትግሉ የመጨረሻ ምዕራፍ መሆኑን በደንብ የሚያሳይና የሚያረጋግጥ ሆኖ ያገኘ ነው።
እንደ አማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር በሶስቱም ወረዳዎች ከፍተኛ የሆነ የህዝብ ንቅናቄ እና የህዝብ አደረጃጀት አለ። ይህን መሰረት በማድረግ እስከ ታችኛው የጎጥና የቀበሌ መዋቅሮችን በማዋቀር ህዝባችንን ያሳተፈ ሁሉን አቀፍ የሆነ ትግል እያደረግን ያለን። የአማራ ህዝብ እስከ መጨረሻው ድረስ ነፃ ወጥቶ በየትኛውም የኢትዮጵያ ክፍል ውስጥ በነፃነት ሰርቶ ውሎ ማደር እስከሚችልበት ጊዜ ድረስ ትግላችንን አጠናክረን እንቀጥላለን። ሁሉም ህዝብ ከጎናችን ነው።